እሺ ውድ ቤተሰቦች፣ ዛሬ በአዲስ ቪዲዮ ከች ብዬላችኋለሁኝ። ቪዲዮዬ ያስተምራል ይጠቅማል ብላችሁ ካላችሁ subscribe፣ like፣ share እንድታደርጉ በቅንነት እጠይቃችኋለሁ። በቅንነት ሁሉንም ነገር አድርጉ። አሰላም አለይኩም ወራህመቱላሂ ወበረካቱ። የነሂላ ቻናል ቤተሰቦቼ እንዲሁም ክርስቲያን እህት ወንድሞቼ፣ ወገኖቼ ሁላችሁንም በያላችሁበት ሰላማችሁን ብዝዝት ትርፍርፍ ያደርግልኝ። ያው እንደተለመደው ዛሬ እንግዲህ በአዲስ ቪዲዮ ነው ብቅ ያልኩት። የዛሬው ለየት ይላል። በጣም አስተማሪና ጠቃሚ በእያንዳንዳችን ሕይወት ላይ ማለት ነው። በሴቶች በተለይ ያልደረሰበት ገና ይደርስበታል ኢንሻአላህ። የወለዱት ደግሞ ያው ከዚህ ብዙ ነገር ይማራሉ። መጀመሪያ በእርግዝናቸው ውስጥ የተጎዱትን ሁሉ ማለት ነው ከዚህ ይማራሉ። እና ነፍሰ ጡር ሴት ስለ ነፍሰ ጡር ሴት እንዴት መተኛት አለባት ስለምለው ነው። እኛ በእርግጥ አናውቅም፣ እንደፈለግን ነው የምንተኛ። አንዱን ግን እጠቀም ነበረ። በተለይ በምገለባበት ጊዜ ያው ቁጭ ብለን እንደገና እንደምንገለባበጥ የማናቅ አለ። አሁን እንግዲህ ወደ ቁም ነገሩ ሊሄድ፣ አንዲት ነፍሰ ጡር እናት በእርግዝናዋ ወቅት አተኛኘቷ የተስተካከለ መሆን አለበት። ይህም ለጽንሷም ለእሷም ጤንነትና ምቾት የተሻለ ነው። እንግዲህ ምቾቱ ለእኛም ብቻ አይደለም ለጽንሱ ጨምሮ ነው። አስተኛኘታችንን አሳምረን ከተኘም ማለት ነው። በሁለተኛ ነጥብ ላይ ደግሞ ተጽፎ ያለው የእርግዝና ወቅት በተለመደው መንገድ መተኛት ምቾት ይነሳል። ምክንያቱም በእርግዝና ወቅት ብዙ ለውጦች ስለሚመጡ ምቾት አይኖርም። ከነዚህም መካከል አንደኛ የሆድ መጠን ይጨምራል። አዎ ትክክል። የጀርባ ህመም፣ የደረት ህመም፣ የትንፋሽ ማጠር ገጥሞኛል። እንግዲህ ያው እኛ ራሳችንም እንፈትሸዋለን፣ ከምን እንደመጣ ግን አናውቅም። በጀርባም ባልተኛ በጀርባ ተኝቼ ሳይሆን እንዲሁ በቃ። አምስተኛ ነጥብ ላይ የእንቅልፍ እጦት፣ እነዚህ ምቾት እንዳይኖር ያደርጋሉ። በአምስተኛ ነጥብ የተጻፈው ማለት ነው። ሁለተኛ በእርግዝና ወቅት ተመራጩ ወይም መሆን ያለበት አተኛኘት፣ አንደኛ በአብዛኛው ተመራጭ የሚሆነው በጎን መተኛት ነው። ለጽንሱም ለእናትየውም ምቾት ይሰጣል። እንግዲህ ያው በጎን መተኛት እንደሚፈቀድ ነው፣ የሚወደድም ነው። በሁለተኛ ደረጃ ደግሞ ተጽፏል፣ አንዱን እግር ዘርግቶ ከላይ ያለውን እግር ማጠፍ፣ በሁለቱም እግር መሃል ትራስ መጠቀም፣ ይህም ይመቻል ማለት ነው። በሶስተኛ ደረጃ ተጽፏል የጀርባ ህመም ካለ በጎን መተኛት እናም ከሆድ ስር ትራስ ለመጠቀም መሞከር። ያው እርግዝና እንግዲህ ያቅበጠብጣል። ያው የግድ እነዚህ የሚደረጉ ናቸው። አንዳንዴ ቅብጥብጥ ያደርጋል፣ የምትሆነውን ያሳጣል። በሶስተኛ ደረጃ ደግሞ የተጻፈው በምሽት የደረት ማቃጠል ካለ ከወገብ በላይ ትራሶችን መጠቀም። ያው እንደዚህ አይነት ነገርም አለ። እንደ በተለምዶ እንደሚሉት የልጁ ፀጉር ነው ይላሉ። እንግዲህ በተለምዶ ነው፣ ከዶክተር አልሰማሁም፣ እዚህም ጋር አልተጻፈም። ጽሁፉን እንዳነበብኩት ማለት ነው። የለም አልተጻፈም። ይህም ማለት ሁልጊዜ ይቅርታ፣ በምሽት ደረት ማቃጠል ካለ ከወገብ በላይ ትራሶችን መጠቀም። ሶስተኛ በቀኑ ያሳለፈ እርግዝና፣ ቀኑን ያሳለፈ እርግዝና ከሆነ የትንፋሽ ማጠር ይከሰታል። በዚህ ጊዜ በጎን ተኝቶ ከፍ ሊያደርግ የሚችል ትራስ መጠቀም። ይህ ማለት ደግሞ ሁልጊዜም ምቾት ይሰጣል፣ ምቾት ይሰማናል ማለትም አይደለም። ያው እንግዲህ ያው ይደረግ ነው፣ ብዙ ምቾት አይሰጥም ነው። ስለዚህም አቅጣጫ እየቀያየሩ መተኛት አለብን። አቅጣጫችን እንግዲህ እየቀያየርን መተኛት አለብን። በመቀጠል የደም ዝውውራችን ጤናማ እንዲሆን መገለባበጥ አለብን። ለመገለባበጥ ግን ተነስተን ትንሽ ቁጭ ብለን መሆን አለበት። ቀጥሎ በእርግዝና ወቅት ማስወገድ ያለብን አተኛኘት። ይህ ሁሉ እንግዲህ ካነበብኩት ነው። ከወደዳችሁት like፣ share ታደርጉታላችሁ። Subscribe ም እንዳትረሱ። Like፣ subscribe አድርጉኝ በቅንነት። በእርግዝና ወቅት ማስወገድ ያለብን አተኛኘት፣ አንደኛ በጀርባ መተኛት። በጀርባ መተኛት የጀርባ ህመምን፣ የአተነፋፈስ ችግርን፣ በመቀጠል የመቀመጫ ኪንታሮትን፣ ቀጥሎ ዝቅተኛ የሆነ የደም ግፊትና የደም ዝውውርን፣ ለልብ እና ለሰውነታችን መቀነስ የመሳሰሉትን ያመጣል። ሱብሃንአላህ እንግዲህ በጀርባ መተኛት ያለውን ችግር ማለት ነው። እና ብዙውን ጊዜ ሳናቅ የምንጠቀምም ጊዜ አለ። ማለት አንዳንዴ እርግዝና በጣም ከባድ ነው። የምታደርገውን የሚያሳጣህ ጊዜ አለ፣ የሚያውቅ ያውቀዋል። እና በዛኔ እንደዛ ታደርጋለህ። በቃ እንደ ወንበር እንደ ሶፋ ላይ ቁጭ ብለክ እንደዛ አይነት ነገርን ታደርጋለህ። በሁለተኛ ነጥብ ደግሞ የተጻፈው በሆድ መተኛት በእርግዝና ጊዜ ሆድ የገፋ አካላዊ ለውጥ ይኖራል እና ሆድ መተኛት በጣም አስቸጋሪ ያደርገዋል። በሆድ መተኛት በጣም ከባድ ነው፣ አስቸጋሪም ያደርገዋል። በሆድ አይተኛም እንጂ ከነጭራሹም ለመተኛትም አይሰጥም። ግን አንዳንዴ በእንቅልፍ ልብ እንደዛ አይነት ነገር ይገጥማል። ሳታውቀው እንደዛ ተኝተህ ራስህን ታገኘዋለህ። እርስዎ የትኛውን አተኛኘት እየተጠቀሙ ነው? የራሳችን ጥያቄ ነው። እና ይሄንን መልስም ቁጭ አድርጉ በ comment ስር ዱቅ ዱቅ አድርጎ share አድርጎ subscribe ም አድርጎ። እርስዎ የትኛውን እየተጠቀሙ ነው? የእርስዎ አተኛኘት ጤናማነቱን እርግጠኛ አረጋግጠዋል? የእርስዎን የእኛን ራሳችንን ነው እንግዲህ። በዚህ ተያያዥ የእርግዝና ሂደቶች ላይ ለማማከር 8809 ላይ ደውለው ከጤና ባለሙያ ጋር በማማከር ለውጥ ያመጣሉ። በማንኛውም የጤና ዘርፍ ማለት ነው። ያው ደውሎ መጠየቅ ይችላሉ። በጤና፣ በግንኙነት፣ በስነ ልቦና እና አመጋገብ ዙሪያም ጠቃሚ መረጃ ማግኘት ይችላሉ። ቅድመ ጥንቃቄ ልናደርግላቸው የሚገቡ በሽታዎች የትኞቹ ናቸው? እነዚህንም ጠይቀው ማረጋገጥ ይችላሉ፣ በእርግዝና ወቅት ማለት ነው። እና ቪዲዮዬ ይጠቅማል፣ ያስተምራል ብላችሁ ካላችሁ ያው share ማድረጉንም አትዘንጉ፣ subscribe ማድረጉንም አትተው። እኔ ያው ካነበብኩት እኔም ብዙ ስለጠቀመኝ ማለት ነው። እኔን የጠቀመኝን ነገርን ደግሞ ለእናንተ ማካፈል ግድ ስላለኝ ነው። እኔ ብዙ ከዚህኛው ጽሁፍ ብዙ ትምህርት ወስጄበታለሁ። ብዙ ብዙ የተጎዳሁበትም አለ፣ ሳላቅ የተጎዳሁበትም አለ። እና ማወቁ አይከፋም።
በዛ የተነሳ ነው ለእናንተም ላካፍልና ላቀርብላችሁ፣ ቪዲዮ ሰርቼ ለምን አላቀርበውም ብዬ ራሴን አስገደድኩት። ከወደዳችሁት subscribe፣ like፣ share እንድታደርጉልኝ በቅንነት እጠይቃችኋለሁ። ሰላማችሁን ያብዛልኝ። አገራችን ኢትዮጵያ ሰላም ያደርግልኝ። እስረኞቻችንም ደግሞ ተፈተው ወላይ ተደስተው አገራቸው ገብተው የምናይበት ቀን ሩቅ አያደርግብን። አሰላም አለይኩም bye ዘመዶቼ፣ subscribe፣ like።